በዓለም ላይ በየ5 ሰከንዱ አንድ ሰው በስኳር በሽታ ይያዛል። እንዲሁም በየ10 ሰከንድ አንድ ሰው ስኳር በሚያመጣው ተያያዥ ችግሮች ምክንያት እንደሚሞት ያውቃሉ? ብዙ ሰዎች የስኳር በሽታ በደም ውስጥ ያለውን የስኳር መጠን መጨመር ብቻ ሳይሆን ወደ አይነ ስውርነት፣ የኩላሊት በሽታና ሌላው ቀርቶ እስከ አካል መቆረጥ ድረስ ሊያስከትል እንደሚችል አይገነዘቡም። የስኳር በሽታ የዕድሜ ልክ ሕክምና የሚያስፈልገው ውስብስብ ሁኔታ ነው። የስኳር በሽታ መንስኤዎቹን፣ ምልክቶችንና የሕክምና አማራጮችን መረዳት የደም ስኳር መጠንን ለመቆጣጠርና የችግሮቹን ስጋት ለመቀነስ ይረዳል። ስለዚህ በዛሬው ቪዲዮአችን ስለ የስኳር በሽታ መንስኤዎች፣ ምልክቶችና ሕክምናው በስፋት የምናይ ይሆናል። እንዲሁም በየቀኑ እንደዚህ ጤናውን እንዲጠብቁና እንዲያሻሽሉ የሚጠቅመው መረጃ እንዲያገኙ ይህንን ቻናል አሁኑኑ subscribe ማድረግዎን አይርሱ። የስኳር በሽታ በሕክምናው diabetes mellitus በመባል ይታወቃል። ይህ ቃል የተወረሰው ከጥንታዊ ግሪኮች ነው። የስኳር በሽታ ሰውነታችን ምግብን ወደ ኃይል የሚቀይርበት አቅም የሚጎዳ ስር የሰደደ የጤና እክል ነው። የሚከሰተው ቆሽት በቂ ኢንሱሊን ካላመረተ ወይም ሰውነታችን የሚያመነጨውን ኢንሱሊን በአግባቡ መጠቀም ሲያቅተው ነው። ኢንሱሊን የደም ስኳር ግሉኮስ መጠን የሚቆጣጠር ሆርሞን ሲሆን ትክክለኛ የኢንሱሊን ተግባር ከሌለ ግሉኮስ በደም ውስጥ ይከማቻል። ይህም በደም ውስጥ ያለውን የስኳር መጠን ከፍ እንዲል ያደርጋል። በጊዜ ሂደት ይህ የልብ ህመም፣ የኩላሊት በሽታ፣ የነርቭ መጎዳትና የማየት ችግርን ጨምሮ ከባድ የጤና ችግሮችን ሊያስከትል ይችላል። የስኳር በሽታ አይነቶች። ሶስት ዋና ዋና የስኳር በሽታ አይነቶች አሉ። አንደኛ፣ type 1 ወይም አይነት 1 የስኳር በሽታ። በሽታ የመከላከል ስርዓት በቆሽት ውስጥ ኢንሱሊን የሚያመነጩ ህዋሶችን የሚያጠቃበትና የሚያጠፋበት በሽታ ነው። ሁለተኛ፣ type 2 ወይም አይነት 2 የስኳር በሽታ። ሰውነታችን ኢንሱሊንን መቋቋም የሚችልበት ወይም ቆሽት በቂ ኢንሱሊን የማያመነጭበት ሁኔታ ነው። ሶስተኛ፣ የእርግዝና የስኳር በሽታ። በእርግዝና ወቅት የሚከሰት የስኳር ህመም ሲሆን አብዛኛውን ጊዜ ከወሊድ በኋላ ይጠፋል። ነገር ግን ወደፊት ለ type 2 ወይም ለአይነት 2 የስኳር በሽታ የመጋለጥ እድልን ይጨምራል። የስኳር በሽታ መንስኤዎች። ትክክለኛው የስኳር በሽታ መንስኤ እንደ አይነቱ ይለያያል። ነገር ግን ቀጣይ የምናያቸው ምክንያቶች ለስኳር በሽታ እድገት አስተዋጽኦ ያደርጋሉ። አንደኛ፣ የዘረመል ምክንያቶች። የስኳር ህመም የቤተሰብ ታሪክ ካለ በበሽታው የመጋለጥ እድልን ይጨምራል። አንዳንድ ጂኖች ሰውነት ኢንሱሊንና ግሉኮስ የሚሰሩበት መንገድ ላይ ተጽዕኖ ያሳድራሉ። ይህም አንዳንድ ግለሰቦችን የበለጠ ተጋላጭ ያደርጋቸዋል። ሁለተኛ፣ በሽታ የመከላከል ስርዓት። በአይነት 1 የስኳር በሽታ የሰውነት በሽታ የመከላከል ስርዓት በቆሽት ውስጥ የሚገኘውን ኢንሱሊን የሚያመነጩትን beta ሴሎችን በስህተት ያጠቃል እናም ያጠፋል። የዚህ ራስን የመከላከል ምላሽ ትክክለኛ አነሳሽ ምክንያት ባይታወቅም የጄኔቲክ ምክንያቶች እና እንደ ቫይረሶች ያሉ አካባቢ አነሳሾች ሊያካትት ይችላል። ሶስተኛ፣ የኢንሱሊን መቋቋም። አይነት 2 የስኳር በሽታ በሰውነት ውስጥ ያሉ ህዋሶችን ኢንሱሊንን ይቋቋማሉ። ይህ ማለት ለኢንሱሊን ምላሽ አይሰጡም። ቆሽት ብዙውን ጊዜ ኢንሱሊንን በማምረት ለማካካስ ይሞክራል፣ ነገር ግን በጊዜ ሂደት መቀጠል አይችልም። ይህም የደም ስኳር መጠን ይጨምራል። አራተኛ፣ የአኗኗር ዘይቤዎች። ውፍረት፣ ከመጠን በላይ የሆነ የሰውነት ስብ በተለይም በሆድ አካባቢ ለአይነት 2 የስኳር ህመም ከፍተኛ ተጋላጭነትን ይጨምራል። ሴሎች የኢንሱሊን መቋቋም የሚያስከትሉ ንጥረ ነገሮችን ያመነጫሉ። እንዲሁም የሰውነት እንቅስቃሴ አለማድረግ። የአካል ብቃት እንቅስቃሴ ማድረግ ሰውነታችንን ኢንሱሊን የበለጠ እንዲነካ በማድረግ የደም ስኳር መጠን እንዲስተካከል ስለሚያደርግ የተለመደ የአኗኗር ዘይቤ ለአይነት 2 የስኳር በሽታ ተጋላጭነትን ይጨምራል። ጤናማ ያልሆነ አመጋገብ፣ የተቀነባበሩ ምግቦች፣ ስኳርና ጤናማ ባልሆኑ ቅባቶች የበለጸጉ ምግቦች ለክብደት መጨመርና የኢንሱሊን መቋቋም አስተዋጽኦ ያደርጋሉ። አምስተኛ፣ የሆርሞን ለውጥ። በእርግዝና ወቅት የሆርሞን ለውጦች ሴሎች ኢንሱሊንን የበለጠ እንዲቋቋሙ ያደርጋቸዋል። በአንዳንድ ሴቶች ውስጥ ቆሽት ይህንን የመቋቋም አቅም ለመቋቋም በቂ ኢንሱሊን ማምረት አይችልም። ይህም የእርግዝና የስኳር በሽታን ያስከትላል። የስኳር በሽታ ምልክቶች። የስኳር በሽታ ምልክቶች እንደ አይነት እና በደም ውስጥ ባለው የስኳር መጠን ይለያያል። የተለመዱ የስኳር በሽታ ምልክቶች የሚባሉት ታዲያ አንደኛ፣ ተደጋጋሚ ሽንት። ከፍተኛ የደም ስኳር መጠን ኩላሊቶች ከመጠን በላይ ግሉኮስን ለማጣራትና ለመምጠጥ ጠንክረው እንዲሰሩ ያደርጋል። ነገር ግን ኩላሊቶቹ ማቆየት በማይችሉበት ጊዜ ከመጠን በላይ ግሉኮስ መጠን በሽንት አማካኝነት ይወጣል። ይህም በተደጋጋሚ ወደ ሽንት ይመራል። ሁለተኛ፣ ከመጠን ያለፈ ጥማት። በተደጋጋሚ የሽንት መሽናት ወደ ድርቀት ይመራል። ይህም አንድ ሰው ከመጠን በላይ መጠማት ስሜት እንዲሰማው ያደርጋል። ሶስተኛ፣ ያልታወቀ ክብደት መቀነስ። በአይነት 1 የስኳር ህመም ሰውነታችን ግሉኮስን ለኃይል መጠቀም ስለማይችል ለኃይል ሲባል ስብና ጡንቻ መሰባበር ይጀምራል። ይህም ክብደትን በፍጥነት ይቀንሳል። አራተኛ፣ የረሃብ መጨመር። ብዙ ቢበሉም የስኳር በሽታ ያለባቸው ሰዎች ረሃብ ሊሰማቸው ይችላል።
ምክንያቱም ሴሎቻቸው ለኃይል ግሉኮስን ማግኘት ስለማይችሉ። አምስተኛ፣ ድካም። ሴሎች ለኃይል በቂ ግሉኮስ መጠን ካላገኙ ወደ ማያቋርጥ ድካምና የኃይል እጥረት ሊያመራ ይችላል። ስድስተኛ፣ የደበዘዘ እይታ። በደም ውስጥ ያለው የስኳር መጠን ከአይን ሌንሶች ውስጥ ፈሳሽ እንዲወጣ ሊያደርግ ይችላል። ይህም ትኩረት ለማድረግ አስቸጋሪ ያደርገዋል፣ እናም የአይን ብዥታን ያስከትላል። ሰባተኛ፣ የቁስሎች ቶሎ አለመፈወስ ወይም ተደጋጋሚ ኢንፌክሽኖች። በደም ውስጥ ያለው የስኳር መጠን የደም ዝውውርና የሰውነትን በሽታ የመከላከል ስርዓትን ስለሚጎዳ ሰውነት ቁስሎችን ለመፈወስና ኢንፌክሽኖችን ለመቋቋም አስቸጋሪ ያደርገዋል። ስምንተኛ፣ የእጅና የእግር መንቀጥቀጥ ወይም መደንዘዝ። ስር የሰደደ የደም ስኳር መጠን ነርቮችን ሊጎዳ ይችላል። ይህም ወደ መኮማተር፣ መደንዘዝ ወይም የእጅና የእግር ህመም ያስከትላል። ይህም የስኳር በሽታ neuropathy በመባል ይታወቃል። ዘጠነኛ፣ የጠቆረ ቆዳ። በአንገት፣ በብብት ወይም በብሽት ጥፋት ላይ የጠቆረ ቆዳዎች ሊታዩ ይችላሉ። ይህ ብዙውን ጊዜ የኢንሱሊን መቋቋም ምልክት ነው። ይህም ወደ አይነት 2 የስኳር በሽታ ሊያመራ ይችላል። የስኳር በሽታ መከላከያ። አይነት 1 የስኳር በሽታን መከላከል ባይቻልም አይነት 2 የስኳር በሽታና የእርግዝና የስኳር በሽታ አብዛኛው ጊዜ ጤናማ የአኗኗር ዘይቤዎችን በመምረጥ እናም በመከተል መከላከል ወይም ማዘግየት ይቻላል። አደጋውን ለመቀነስ ከሚረዱ ስልቶች መካከል አንደኛ፣ ጤናማ ክብደትን መጠበቅ። በሆድ አካባቢ ከመጠን በላይ ክብደት መቀነስ በተለይም አይነት 2 የስኳር በሽታ የመያዝ ዕድልን ይቀንሳል። ከ5 እስከ 10% የሚሆነውን መጠነኛ ክብደት መቀነስ እንኳን ትልቅ ለውጥ ሊያመጣ ይችላል። ሁለተኛ፣ መደበኛ የአካል ብቃት እንቅስቃሴ ማድረግ። በየሳምንቱ ቢያንስ ለ150 ደቂቃ መጠነኛ የኤሮቢክስ እንቅስቃሴ ወይም ለ75 ደቂቃ የጠንካራ እንቅስቃሴ ለመስራት ዓላማ ያድርጉ። የአካል ብቃት እንቅስቃሴ ሰውነቶ ኢንሱሊንን በብቃት እንዲጠቀምና የደም ስኳር መጠን እንዲቀንስ ይረዳል። ሶስተኛ፣ የተመጣጠነ ምግብ መመገብ። ከፍተኛ ፋይበር ምግቦች ለምሳሌ በፍራፍሬ፣ በአትክልት፣ በጥራጥሬና በጥራጥሬ የበለጸገ አመጋገብ የደም ስኳርን ለመቆጣጠር ይረዳል። የስኳር ይዘት ያላቸውን ምግቦችና የተጣራ ካርቦሃይድሬትስ ያላቸው ምግቦችን ይቀንሱ፣ እንደ ጣፋጮች፣ ነጭ ዳቦና ስኳር የበዛባቸው መጠጦች። ይህም በደም ውስጥ ያለውን የስኳር መጠን ከፍ ሊያደርጉ ይችላሉ። ጤናማ ቅባቶች። በጤናማ ቅባቶች አመጋገብ ላይ ያተኩሩ። ለምሳሌ የወይራ ዘይት፣ ለውዝና አቮካዶ። አራተኛ፣ ማጨስ ማቆም። ሲጋራ ማጨስ የኢንሱሊን የመቋቋም እድልን ይጨምራል። ይህም ሰውነታችን ኢንሱሊንን በአግባቡ ለመጠቀም ከባድ ያደርገዋል። ማጨስን ማቆም ለአይነት 2 የስኳር በሽታና ሌሎች ከባድ የጤና ችግሮች የመጋለጥ እድልን ይቀንሳል። አምስተኛ፣ አልኮልን መገደብ። አልኮል በደም ውስጥ ያለውን የስኳር መጠን እንዲለዋወጥ ሊያደርግ ይችላል። ስለዚህ የመጠጥ መጠኑን መገደብ አስፈላጊ ነው። የስኳር በሽታን መመርመር። የስኳር በሽታን ለይቶ ለማወቅ የደም ስኳር መጠንን የሚለኩ የደም ምርመሮች ማድረግ ያስፈልጋል። ከእነዚህም ምርመሮች መካከል አንደኛ፣ fasting blood sugar test ወይም የጾም የደም ስኳር ምርመራ፣ ማለትም ቢያንስ አንድ ሌሊት ምግብ ሳይበሉ የሚደረግ ምርመራ ነው። ሁለተኛ፣ A1C test፣ ሶስተኛ OGTT እና random blood sugar test። ይህ ምርመራ በማንኛውም ሰዓት የሚደረግ የስኳር በሽታ ምርመራ ነው። የስኳር በሽታ ህክምና። የስኳር በሽታ ህክምና ዓላማው የሚመጡ ተያያዥ ችግሮችን መከላከልና የደም ስኳር መጠን በተቻለ መጠን ወደ መደበኛ እንዲመጣ ማድረግ ነው። የህክምናው ዘዴ እንደ የስኳር በሽታ አይነት ይለያያል። አንደኛ፣ አይነት 1 የስኳር በሽታ። አይነት 1 የስኳር በሽታ ያለባቸው ሰዎች ሰውነታቸው ማምረት ስለማይችል በየቀኑ ኢንሱሊንን መውሰድ አለባቸው። ህክምናውም እነዚህን ያካትታል። የኢንሱሊን መርፌ፣ በየቀኑ የሚወሰዱ መርፌዎች ወይም የኢንሱሊን ፓምፕ መጠቀም የደም ስኳር መጠንን ለመጠበቅ ይረዳል። ቀጣይነት ያለው የግሉኮስ ክትትል ወይም CGM። የ CGM መሳሪያ የደም ስኳር መጠንን በቅጽበት ለመቆጣጠር ይረዳል። ይህም የኢንሱሊን መጠንን ለማስተካከል ቀላል ያደርገዋል። እንዲሁም አመጋገብና የአካል ብቃት እንቅስቃሴ። ኢንሱሊን አስፈላጊ ቢሆንም የአመጋገብና የአካል ብቃት እንቅስቃሴ ደረጃዎች የደም ስኳርን ለመቆጣጠር አስፈላጊ ናቸው። ሁለተኛ፣ አይነት 2 የስኳር በሽታ። አይነት 2 የስኳር በሽታ ብዙውን ጊዜ በአኗኗር ዘይቤ ለውጦችና መድኃኒቶች ሊታከም ይችላል። የህክምና አማራጮች የሚከተሉትን ያካትታሉ። የአኗኗር ዘይቤ ለውጦችን ማድረግ፣ ክብደት መቀነስ፣ ጤናማ አመጋገብን መከተል እንዲሁም መደበኛ የአካል ብቃት እንቅስቃሴ ማድረግ የደም ስኳር መጠንን ለመቆጣጠር ይረዳሉ። የሚዋጡ መድኃኒቶች እንደ metformin ብዙውን ጊዜ ለአይነት 2 የስኳር በሽታ የመጀመሪያ አማራጭ መድኃኒት ነው። ሌሎች የሚዋጡ መድኃኒቶች sulfonylureas፣ SGLT2 inhibitor እና DPP-4 inhibitors ያካትታሉ። እንዲሁም የኢንሱሊን ህክምና። በአንዳንድ ሁኔታዎች አይነት 2 የስኳር በሽታ ያለባቸው ሰዎች የደም ውስጥ የስኳር መጠንን ለመቆጣጠር ኢንሱሊን ያስፈልጋቸዋል። GLP-1 receptor agonists።
እነዚህ መድኃኒቶች የኢንሱሊን ምርትን በመጨመርና የምግብ መፈጨትን በመቀነስ በደም ውስጥ የስኳር መጠንን ለመቀነስ ይረዳሉ። ሶስተኛ፣ የእርግዝና የስኳር በሽታ። በእርግዝና ወቅት የሚከሰት የስኳር በሽታ በሚከተሉት መንገዶች ይታከማል። ጤናማ አመጋገብን መከተል፣ የካርቦሃይድሬት መጠንን የሚቆጣጠር ሚዛናዊ አመጋገብን መከተል፣ መደበኛ የአካል ብቃት እንቅስቃሴ። የአካል ብቃት እንቅስቃሴ በእርግዝና ወቅት የደም ስኳር መጠንን ለመቆጣጠር ይረዳል። የኢንሱሊን ሕክምና፣ በአንዳንድ ሁኔታዎች የደም ስኳር ለመቆጣጠር ኢንሱሊን አስፈላጊ ሊሆን ይችላል። የስኳር በሽታ በትክክል ካልተያዘ ወይም ካልታከመ ወደ በርካታ ከባድ ችግሮች ሊያመራ ይችላል። ከእነዚህም መካከል የ cardiovascular በሽታ። የስኳር በሽታ ያለባቸው ሰዎች ለልብ ህመም፣ ለስትሮክ እና ለደም ግፊት ከፍተኛ ተጋላጭ ናቸው። የነርቭ መጎዳት ወይም neuropathy። በደም ውስጥ ያለው የስኳር መጠን ረዘም ላለ ጊዜ መጨመር ነርቮችን ይጎዳል። ይህም ወደ ህመም፣ የመደንዘዝ ወይም የእጅና እግር መንዘር ያመጣል። የኩላሊት በሽታ። የስኳር ህመም በኩላሊት ላይ ጉዳት ያደርሳል። በመጨረሻም ካልታከመ ለኩላሊት ስራ ማቆም ይዳርጋል። እንዲሁም የአይን ጉዳት ወይም retinopathy። የስኳር ህመም በሬቲና ውስጥ ባሉት የደም ስሮች ላይ በሚደርስ ጉዳት ምክንያት ለእይታ ችግርና ለአይነ ስውርነት ተጋላጭነትን ይጨምራል። የእግር ችግር። የደም ዝውውር ጉድለትና የነርቭ መጎዳት ለበሽታና ለእግር ቁስሎች ተጋላጭነትን ይጨምራል። አንዳንዴም እስከ መቆረጥ ድረስ ያመራል። የስኳር በሽታ የዕድሜ ልክ ሕክምና የሚያስፈልገው ውስብስብ ሁኔታ ነው። የስኳር በሽታ ያለባቸው ግለሰቦች መንስኤዎቹን፣ ምልክቶቹንና የሕክምና አማራጮችን በመረዳት የደም ስኳር መጠንን ለመቆጣጠርና የችግሮቹን ስጋት ለመቀነስ እርምጃዎችን መውሰድ ይችላሉ። ቅድመ ምርመራ ከአኗኗር ዘይቤዎችና ከሕክምና ጋር ተዳምሮ የስኳር በሽታ ያለባቸው ሰዎች የህይወት ጥራት በእጅጉ ያሻሽላል። የጤና ባለሙያዎች ጋር የሚደረግ ምርመራ፣ ትክክለኛ የመድኃኒት ክትትልና ጤናማ የአኗኗር ዘይቤን መከተል ለስኬታማ የስኳር በሽታ መቆጣጠር ወሳኝ ናቸው። I hope በዛሬው ቪዲዮ ጠቃሚ መረጃና ትልቅ ግንዛቤ እንዳገኛችሁበት ተስፋ አደርጋለሁ። እንደዚህ አይነት ጠቃሚ የጤና መረጃ እንዲደርሳችሁ ደግሞ subscribe በማድረግ ቤተሰብ ይሁኑ። እንዲሁም ለሌሎች ይህ ቪዲዮ እንዲደርሳቸው like፣ share ማድረጉን አይርሱ። ሌላው ለደም ግፊት መጨመር ምክንያት ስለሚሆኑ ምግቦች ማወቅ ከፈለጉ ቪዲዮውን እዚህ ጋር ያገኙታል፣ እንዳያመልጣችሁ።